ሰላም ክቡራትና ክቡራን የሣድስ ቤተሰቦቼ፣ በናሳ ሳይንቲስቶች ከቅርብ ጊዜ ወዲህ እቺ ሳይንቲስት በተለይ ካነሳችው ቪዲዮ ጋር መሰረት ተደርጎ በሰማያት ላይ ልክ እንደዚህ atomic bomb የመሰለ ፍንዳታ ያለበት ነገር ከተስተዋለና ይሄን ጉዳይ በተመለከተ የነበሩ ጥያቄዎችን ሊፈቱ የሚችሉ የቀድሞ ትንታኔዎች መታወቅ ከጀመሩበት ጊዜ ጀምሮ ይሄን ጉዳይ በተመለከተ በሰማይ የሚፈነዳ በጣም ከባድ የሆነ እሳት፣ ከሰማይ የሚመጣ የሚወርድ እሳት በተደጋጋሚ ምድራችን ላይ መታየት ቀጠለ። ይሄ ጉዳይ አሁን ባለንበት ዘመን በጣም አስፈሪ ከሚባሉ ክስተቶች መካከል እንደሆነ እየጨመረ መምጣቱ ሳይንቲስቶቹ ግራ አጋብቷቸዋል። ይሄ ጉዳይ ምንድን ነው? ይሄ ጉዳይ በጣም መደጋገሙ በመጽሐፍ ቅዱስ ላይ clearly ካስቀመጣቸው ክስተቶች መካከል አንዱ ሆኖ ትመለከቱታላችሁ። ለምሳሌ በሉቃስ ወንጌል ምዕራፍ 21 ቁጥር 11 ላይ የሚያስፈራ ነገር ከሰማይም ታላቅ ምልክት ይሆናል ብሎ ያስቀምጠዋል። ይሄ የሚያስፈራ ነገር በሰማይ ምልክት የሚሆን ነገር በምድራችን ላይ መደጋገሙ የሚነግረን ምንድን ነው? በጣም በሚገርማችሁ ደረጃ በኢዮብ 37 ከቁጥር 3 እስከ 5፣ እንደገና በመዝሙረ ዳዊት 77 ከቁጥር 18 ላይ ግልጽ አድርጎ ያስቀምጣል። በሚገርማችሁ ሁኔታ ለምሳሌ የነጎድጓድ ድምፅ በአውሎ ንፋስ ውስጥ ነበረ፣ መብረቆች ዓለምን አበሩ ብሎ ያስቀምጣል። ዓለምን የሚያበሩ እሳቶች፣ ንዳዶች በአንድ ጊዜ። ስለዚህ ንዳድ ሲታይ ዓለምን ብዙ ክፍል ላይ በአንድ ጊዜ የሚያበራ ነው። ይሄ በቅዱስ መጽሐፍ ላይ በግልጽ የተቀመጠው ነገር በእኛ ዘመን ምንድን ነው? በዚህ ዙሪያ ላይ በጣም ተደጋጋሚ ነገሮች እየታዩ ስለሆነ clear ላደርግላችሁ ፈልጋለሁ። ይህን ፕሮግራም ተከታተሉት። Like፣ share፣ subscribe አድርጉልኝ። መምህርና ጋዜጠኛ ዐቢይ ይልማ አብሬያችሁ ቆይታ አደርጋለሁ። በዚህ ባለንበት ዘመን ላይ በጣም ገራሚ በሆነ መልኩ የምናገኘው መረጃ ይሆናል ማለት ነው። ውድ ሣድስ ቤተሰቦቼ፣ አምስተኛው መጽሐፌ ሐምሌ 4 ይመረቃል። በዛ ምርቃት ላይ መገኘት እንፈልጋለን የምትሉ የሣድስ ቤተሰቦች በ0993 03 0505 ወይም በ0945 03 0505 እዚህ screen ላይ በምትመለከቱት ቁጥር፣ እዚህ screen ላይ ያያችሁት ነው። በዚህ ላይ ደውሉላቸው፣ text አድርጉና መገኘት እፈልጋለሁ በምርቃቱ ላይ በሉ። የዛን ጊዜ የዩቲዩብ ስርጭታችንም ሌሎች ነገሮችን በትክክል ይኖራሉ። እዚህ screen እታች በምትመለከቱት ቁጥር ላይ ደውሉላቸው። ውድ ቤተሰቦቼ፣ ወደ ፕሮግራሙ ልለፍ። ይሄ ክስተት ምንድን ነው? እንግዲህ ክቡራትና ክቡራን ሣድስ ቤተሰቦቼ፣ እንደነገርኳችሁ ይሄ አሁን በዘመኑ ፍጻሜ ላይ በጣም እየተደጋገመ በ21ኛው መቶ ክፍለ ዘመን የዚህ ድግግሞሽ ለምን እንደበዛ ሳይንቲስቶቹ ያው ጥያቄ በጥያቄ የሆኑበት ጉዳይ ነው። ጉዳዩ መንፈሳዊ secret ስላለው ማለት ነው። ይህን ጉዳይ በተመለከተ ከቅርብ ጊዜ ወዲህ በደንብ የሚታወቅ ሳይንስ እየሆነ መጥቷል። Red spirit ይባላል። እንግዲህ ከመሬታችን አሁን ካለንበት ከ50 እስከ 90 ኪሎ ሜትር ከፍታ ላይ የሚከሰት የከባቢ አየር ውጪ የሆኑ አደገኛ እሳት ፍንዳታዎች ናቸው። እነዚህ አሁን አሁን ነው በከፍተኛ ፍጥነት እየጨመሩ እየመጡ ያሉት ማለት ነው። ምክንያቱም በደንብ አድርጌ ያስረዳችኋለሁ። ይሄ እንግዲህ ከኃይለኛ ነጎድጓዳማ ዝናብ ወይም እንደ እሳት ራት አይነት የሚፈነጥቅ፣ ለሰከንዶች ክፍልፋይ ሆኖ የሚበታተን፣ ልክ እንደ atomic bomb እንደተከለከለ biological ጦር መሳሪያ አይነት ነው። ስለዚህ ይሄ አይነት ፍንጣቄ ልክ እንደ መብረቅ አይነት ተፈጥሮ እንዳለው ይነገራል። ይሄ እንግዲህ በመሬት ጋር በተያያዘ የሚከሰቱ መደበኛ የመብረቅ አደጋዎች አሉ። Positive cloud to grounding lightning የሚባል። ከዛ አሁን ይሄ የሚከሰትበት ቦታ በጣም ከፍተኛ የሚባለው mesosphere በሚባለው ቦታ ላይ ነው የሚከሰተው። በ mesosphere እንደምታውቁት ሳይንቲስቶች ለመለካት በጣም ስስ፣ በጣም የሳሳ የአየር ጥቅጥቃት ያለው ነው። በጣም ስስ የሆነ የአየር ጥቅጥቃት ያለው ነው። ልክ እንደነዚህ አይነት ፍንዳታዎች የሚከሰቱበት ቦታ ላይ መጽሐፍ ቅዱስ ይሄንን አስቀድሞ በዘመናት በፊት አስቀድሞ አስቀምጦታል። ስለዚህ ፍንዳታውን ስታዩ የ jellyfish አይነት፣ የካሮት ስር የሚመስል አይነት ፍንዳታ ባህሪ ትመለከታላችሁ። በጣም fraction of seconds ላይ ነው የሚቆዩት። በጣም ጥቂት ሚሊ ሰከንዶች ያክል ነው ተበትነው አየር ላይ እንደገና የሚሰባሰቡት። እንደምትመለከቱት ክብ halo የሚባልም አይነት ቅርጽ ይሰራሉ። የሆኑ መናፍስት የሚመስሉ ነገሮችም አየር ላይ በተደጋጋሚ የሚታዩበት ክስተት እንደሆነ ይታወቃልና ለማንሳት፣ በካሜራ ለማንሳት በጣም በጣም ከባድ እንደሆነ ይነገራል። በከፍተኛ ፍጥነት የሚሆን ፍንዳታ ነው። እንግዲህ ይሄ transient luminous event ወይም TLEs የሚባሉ አሉ። Red sprite ም የዚህ አካል ነው፣ ብቻውን አይደለም። እንደነሱ በከባቢ አየር ላይ በላይኛው ክፍል የሚከሰቱ በጣም በርካታ የኤሌክትሪክ ፍንጣቂዎች አሉ፣ እንደነዚህ አይነት ነገሮች። ነገር ግን አሁን እኛ ባለንበት ዘመን በ21ኛው ዘመን ለምን ተደጋጋሚ እንደሆነ ሳይንቲስቶቹ ግራ እየተጋቡ ይገኛሉ። ይሄ እንግዲህ blue jets የሚባሉ ከደመና ጫፍ ወደ ላይ የሚተኮሱ ሰማያዊ ኤሌክትሪክ ብልጭታዎች በጣም እየተደጋገሙ መሆናቸው የተነገረ ነው። Elves በሚባል ደግሞ በደመና አናት እስከ በጣም እንደ ፈጣን ሰፊ ቀለበት የሚታዩ ፍንዳታዎች በተደጋጋሚ እየተከሰቱ ነው። በተለይ ISS የሚባለው የዓለም አቀፍ ጠፈር ጣቢያ በጣም ተደጋጋሚ ክስተቶችን እየመዘገበ ይገኛል። ይህም በተመለከተ ጉዳዩ በ mesosphere ላይ በሚጓዝ በጣም ከፍተኛ በሚባል የኤሌክትሪክ መስክ electric field አለ። በዛ field ላይ ነው ተደጋጋሚ እየተፈጠረ ያለው። ይሄ ኤሌክትሪክ መስክ አካባቢ በከባቢ አየር ውስጥ ያሉ በጣም ከባድ የሚባሉ የጨመሩ የኤሌክትሪክ ኤሌክትሮኖችን ወደ ናይትሮጅን ሞለኪውሎች በፍጥነት የመቀየር ጉልበት እየታየ ይገኛል። እንግዲህ እዚህ ጋር የሚከሰት በጣም አደገኛ ክስተት እየተስተዋለ ነው። ይሄውም የናይትሮጅን መነቃቃት ወይም excitation ይፈጠራል። በዚህ ቦታ ላይ ናይትሮጅን አለ እንደምታውቁት። ናይትሮጅኑ በከፍተኛ ሁኔታ እንዲነቃቃ ያደርገዋል። በጣም ፈጣን ኤሌክትሮኖች ናቸው። በከፍተኛ ከፍታና ፍጥነት ነው ከናይትሮጅን ጋዙ ጋር የሚገናኙት። ከእነዚህ ሞለኪውሎች ጋር ግጭት ይፈጥራሉ። በዚህ ግጭት ምክንያት በናይትሮጅን ሞለኪውሎች ውስጥ ያሉ የኤሌክትሮኖች ኃይል አለ። Already ናይትሮጅን ታውቃላችሁ፣ በከፍተኛ ደረጃ የፍንዳታ መጠኑን በጣም ከባድ እንደሆነ ይታወቃል። በዚህ የ energy ኃይል ወይም excitement ያለው state ላይ ናይትሮጅን ጋዙ እዛ ሞለኪውሎቹ እዛ ደረጃ ላይ ይደርሳሉ። እንደምታውቁት እንግዲህ ውድ ሣድስ ቤተሰቦቼ፣ እግዚአብሔር ሰማያትን በፈጠረበት ሰዓት ላይ አየሩ እንዲጠቀጠቅ ያደረገው በኦክስጅንና በናይትሮጅን ጋዝ ነው። እንደምታውቁት እንበልና ሙሉ በሙሉ አየሩን ኦክስጅን ብቻ አድርጎት ቢሆን እግዚአብሔር አሁን ባለው የክፋት ዘመን ላይ አየር በከፍተኛ ፍጥነት ሊጋይ ሊነድ የሚችልበት ሊቀጣጠል የሚችልበትን ነገር ናይትሮጅን መሀል ላይ ገብቶ የናይትሮጅን ጋዝ መሀል ላይ ገብቶ እንዳይቀጣጠል እሳት አየርን እንዳያቀጣጥለው ለማድረግ የእግዚአብሔር አስደናቂ ስራ የተገለጠበት እንደሆነ ይታወቃል። ነገር ግን በመጨረሻዎቹ ዘመናት ላይ ይሄ መልካም ናይትሮጅን የተባለው ጋዝ ወደ መርዛማነት ሰዎች እየቀየሩ እየተጠቀሙት ይገኛሉ። በጣም የተለመዱ የ nitrogen based explosives የሚባሉ TNT መጠናቸው እንደ dynamite አይነት፣ እንደ C4 የሚባሉ፣ ammonium nitrate የሚባሉ በጣም ታዋቂ የሚባሉ ፈንጂ የሆኑ ነገሮች ከናይትሮጅን አቀላቅለው በመስራት እግዚአብሔር ያዘነበት እንደሆነ ታያላችሁ። Neutron bombs የሚባሉት እንደምታውቋቸው ናይትሮጅን ያው ራሱን የቻለ ናይትሮጅን ቦምብ የሚባል የለም። በዛም ለመስራት በጣም ይከብዳል። ነገር ግን ናይትሮጅንን ሲጠቀሙት መርዛማ አድርገው ከ radiation ጋር አያይዘው የሰዎችን ሕይወት ለማጥፋት ታስቦ የተሰራ neutron bomb የሚባለው ከናይትሮጅን ነው የተሰራው። እንደምታውቁት ማለት ናይትሮጅን ተቀላቅሎበት ነው የተሰራው። ከዚህ ጋር በተያያዘ nitrogen mustard የሚባል ይሄ የ mustard ቦምቦች የሚባሉትን ከናይትሮጅን ጋር መርዛማ፣ ያው ናይትሮጅን መርዛማ ኬሚካል ነው፣ ምንም ጥያቄ የለውም። ወደ ውስጥ ብዙ የምታስገቡት አይደለም። ነገር ግን ምንድነው አየር ላይ በመሆኑ የተነሳ ግን ኦክስጅን ብቻውን ፈንጂነት ወይም ተቀጣጣይነት ተፈጥሮ እንዲከለከል እግዚአብሔር ያደረገበት አስገራሚ የተፈጥሮ ስጦታችን ነው። የኬሚካል መሳሪያዎች ስምምነት የሚባል CWC የሚባል አለ። ማንኛውም መርዛማ ኬሚካሎች ለጦርነት መስሪያነት ማምረት፣ ማከማቸት፣ መጠቀም ጥብቅ አድርጎ የሚከለክለው በ1997 እንደ አውሮፓዎቹ ዘመን አቆጣጠር የወጣ ሕግ ላይ የናይትሮጅን ድብልቅ መርዛማ ቦምቦችን ይከለክላል። ይሄ የናይትሮጅን ቦምቦች ሁኔታ ወይም nitrogen bombs የሚባል የለም ብያቸዋለሁ። ግን ከናይትሮጅን ጋር በተያያዘ neutron bombs የሚባሉት እነዚህ neutron bombs የኒውክሌር ጦር መሳሪያዎች አይነት ናቸው። ኒውክሌር Weapons ናቸው። በዛ ውስጥ ምድብ ውስጥ የሚካተቱ ናቸው። እንደ ሌሎቹ አቶሚክ ቦምቦች በልዩ ስምምነት የተከለከሉ ግን አይደሉም። ሆኖም ግን ሰብአዊነት ላይ የሚያስከትሉት እጅግ አሰቃቂ የሚባሉ ጉዳቶች አሏቸው። ስለዚህ በፖለቲካዊ ጫና ምክንያት እንደ አሜሪካ፣ እንደ ፈረንሳይ ያሉ ሀገራት የነበራቸውን የኒውትሮን ቦምቦችን አፍርሰው አስወግደዋል ማለት ነው። ለምን ሲባል ወደ መርዛማነት ለመቀየር ቅርብ ነው። የዛ ሰዓት ላይ ይጠቀሙበት የነበረው ተከልክሎ ግን አልነበረም። ስለዚህ የተለመዱ የናይትሮጅን ፈንጂዎች፣ conventional explosives የሚባሉት እንደ ammonium nitrate ያሉ የናይትሮጅን ውህዶች እንግዲህ በከፍተኛ ሁኔታ ለመልካም ጥቅም ላይ እንዲውል በማድረግ የሰው ልጅ ናይትሮጅንን ለማዳበሪያነት ለምን እየተጠቀመው ይገኛል ማለት ነው። ነገር ግን መርዛማነቱን ተጠቅሞ መርዛማ የማጥፊያ ቦምቦች ሌሎች መስራት ግን በሕግ የተከለከለ እንደሆነ የኬሚካል መሳሪያዎች ስምምነት ወይም CWC ላይ ተቀምጦ ካሉት መካከል አንዱ የናይትሮጅን ውህድ ጦር መሳሪያዎች እንደሆኑ ታያላችሁ ማለት ነው። ስለዚህ በዚህ በ mesosphere ክፍል ላይ፣ በመሬታችን ላይኛው ጫፍ በጣም ከፍ ያለው ቦታ ላይ፣ እንግዲህ ለማጥናት በጣም ከባድ የሆነ ቦታ ነው እንደምታውቁት ማለት ነው። Even ለሳተላይቶች ራሱ በጣም አስቸጋሪ የሚባል አይነት ቦታ ነው። በዚህ ቦታ ላይ የሚከሰተው ይሄ የእሳት ፍንዳታ ዓለማትን በጣም እያስገረመ ያለ እንደሆነ ትመለከታላችሁ። So እንደነገርኳችሁ ይሄ የናይትሮጅን ከፍታው በጨመረ መጠን ከኦክስጅን ይልቅ የናይትሮጅን መጠን በከፍተኛ ሁኔታ ክምችቱ የሚጨምርበት ስፍራ ነው። በዚህ ስፍራ ላይ 78% ያክል ናይትሮጅን ክምችት እንዳለ የሚነገርበት ቦታ ነው። ስለዚህ የአየር ጥፍጋቱ ወይም ደግሞ air density ው በጣም ዝቅተኛ በመሆኑ የተነሳ በዚህ ቦታ ላይ ዝቅተኛ ጥግግት ነው ያለው። ስለዚህ ለ sprite ፍንዳታዎች በጣም አስገራሚ ነገሮች ይዘው ነው የሚታዩት ማለት ነው። የረጅም ርቀት ጉዞ ያለው mean free path የሚባለው ረጅም ነው። ከዚህ ምክንያቱም ንጥረ ነገሮቹ ተራርቀው ስላሉ ከአንደኛው ወደ አንደኛው የምታዩት ፍንዳታ የተቀጣጠለ ኤሌክትሪክ የሚመስለው ባህሪ በዚህ ውስጥ የሚያልፍ እንደሆነ በትክክል ትረዳላችሁ። ስለዚህ የናይትሮጅን መነቃቃቱም excitation ኑ ከጨመረ በኋላ የቀይ ብርሃን መፈንጠቅ ወይም photon emission የሚባለው የሚከሰተው እሳታማ ባህሪው ከዛ የተነሳ ነው። የናይትሮጅን ሞለኪውሎች በተፈጥሯቸው ወደ ነበሩበት የተረጋጋ የ energy ደረጃ ወይም የ ground state ኣቸው ለመመለስ ሲሉ የሚያደርጉት የፍንዳታ ባህሪ እዛ ጋር የምታዩት ወደ ነበሩበት ሲመለሱ ያገኙትን ትርፍ ኃይል በብርሃን መልኩ ነው እንደዚህ አድርገው የሚለቁት ማለት ነው። ስለዚህ ናይትሮጅን የሚለቀቀው ይሄ የተወሰነ የብርሃን ሞገድ ወይም wavelength ኡን ሲለካ አብዛኛው ቀይ ደማማና ብርቱካናማ እሳታማ ባህሪ ሆኖ እናየዋለን ማለት ነው። ይሄ እንግዲህ በከፍተኛ ፍጥነት በመጨረሻዎቹ እኛ ባለንበት ዘመን በከፍተኛ ፍጥነት እየጨመረ የሚገኝበት ነገር እየተጠና ይገኛል። ለምንድን ነው ይሄ እየሆነ ያለው የሚለው ነገር በተመለከተ የአየር ንብረት ለውጥ በከፍተኛ ፍጥነት እየጨመረ ይገኛል። እሱ ብቻ አይደለም። ይሄ በተለይ የናይትሮጅን ወለሉ ያለበት mesosphere ያለበት ወለል ማለት በተለይ ተወርዋሪ ፍንጥቅጣቂ አለቶች በሚመጡበት ሰዓት meteorite ኦችን ጨምሮ ቀልጠው ነደው የሚቀመጡበት ቦታ ነው። መሬት ለረጅም ጊዜ ይህንን ለመከላከል የሰራችበት ስፍራ ቢኖር የ mesosphere ስፍራ ነው። ይህን በማድረግ የደከመ ስፍራ እንደሆነ ይነገራል። በመጨረሻዎቹ ዘመናት፣ አሁን እኛ ባለንበት ዘመን ይሄ ስፍራ ድካም እየታየው፣ ለምሳሌ የኦዞን መሸንቆር፣ ሌሎችም በዚህ ምልክት ያለበት ቦታ እንደሆነ ታያላችሁ። እንደነዚህ አይነት ነገሮች እየተስተዋሉበት ያለ በመሆኑ የተነሳ የ positive መብረቅ እየጨመረ መምጣቱ አሳሳቢ ሆኗል፣ በሳይንቲስቶቹ ማለት ነው። ይሄ red spirit ኦችን የሚፈጥሩት እጅግ ኃይለኛ አዎንታዊ positive የሚባሉት የኤሌክትሮኒክ ስብስብ ካላቸው ብዛት የተነሳ ይሄ እየሆነ ነው። ለምንድን ነው እነዚህ እየበዙ ያሉት የሚለው ሳይንስ እስካሁን በከፍተኛ ስጋት ውስጥ ሆኖ ነው እየተመለከተው ያለው። በከፍተኛ ፍጥነት እየጨመሩ ያሉ ናቸው እነዚህ positive የሆኑቱ በጣም ኃይለኛ ለመቀጣጠል በጣም ከባድ የሆኑ ኤሌክትሪክ ስብስቦች ማለት ነው። ስለዚህ ከዚህ አንጻር እንግዲህ የአየር ንብረት ለውጥ መዛባቱ፣ የምድር ሙቀት እየጨመረ መምጣቱ፣ አሁን እኛ ባለንበት የሚፈጠሩት ነጎድጓድ ማዕበሎች ይበልጥ ኃይለኛና ግዙፍ እየሆኑ መምጣታቸው ይሄ የ red spirit የሚባለው የፍንዳታ በከፍተኛ ፍጥነት ምድራችንን እያጥለቀለቀ እንዲመጣ እንዳደረገ ይናገራሉ ሳይንቲስቶቹ ማለት ነው። ከዚህ አንጻር እንግዲህ ቅዱሱ የእግዚአብሔር ቃል ለዚህ የሚሆነውን አስገራሚ አስገራሚ ምልክቶች ይነግረናል። እንግዲህ ውድ የሣድስ ቤተሰቦቼ በመጽሐፍ ቅዱስ ውስጥ መብረቅ፣ ነጎድጓድ፣ በሰማይ ላይ የሚታዩ አስደናቂ ነገሮች የመጨረሻው ዘመን አስገራሚ ምልክቶች እንደሆኑ በግልጽ ይነግረናል። እሱ ብቻ አይደለም፣ እግዚአብሔር ይህን የሚያደርግ አምላክ እንደሆነም መጽሐፍ ቅዱስ ይነግረናል። የነጎድጓድ ድምፅ በአውሎ ንፋስ ውስጥ ነበረ ብሎ ይናገረዋል። ከዛ መብረቆችም ዓለምን አበሩ ይላል። ዓለምን የሚያበሩ መብረቆች ምንድን ናቸው ተብለው ሳይንቲስቶች ለረጅም ጊዜ ሲመራመሩ የነበረበት ሳይንስ ማለት ይሄ ነው። ከፍታ ላይ ስለሆነ መብረቆቹ ዓለምን በአንድ ጊዜ የሚያወግግ ብርሃነ ጉልበት ያላቸው መብረቆች በሰማያት ላይ መታየታቸው ከእግዚአብሔር ቃል እውቀት አንጻር በጣም አስገራሚ የሆነ ትንቢት እንደሆነ ሳይንቲስቶቹ ማመን ጀምረዋል። እነዚህ መብረቆችም ዓለምን አበሩ ይላል። የትኛው መብረቅ ነው ዓለሙን ሊያበራ የሚችለው? ከዛ ምድርም ተናወጠች ተንቀጠቀጠችም ይላል በመዝሙረ ዳዊት ምዕራፍ 77 ከቁጥር 18 ላይ። የእግዚአብሔር ቃል በጣም አስገራሚ አስቀድሞ ስለዚህ ጉዳይ ተናግሯል። ኢዮብ 37 ከቁጥር 3 እስከ 5 ላይ ከደመናት ሁሉ በታች መብረቁን እስከ ምድር ዳርቻ ይሰደዋል ይላል። ከላይ እስከ ታች ድረስ የሚሰደዱ እነዚህ መብረቆች እሳታማ ባህሪያት በመጽሐፍ ቅዱስ ላይ የተቀመጡ ናቸው። እግዚአብሔርም በድምፁ ድንቅ ነገርን ያደርጋል፣ እኛም ልናቀው የማንችለው ታላቅ ነገርን ያደርጋል ብሎ ኢዮብ ስለዚህ አይነት መብረቅ የመጨረሻዎቹ ዘመን ትንቢቶች ግልጽ ካስቀመጣቸው ነገሮች መካከል ትመለከታላችሁ። ስለዚህ በዚህ በቴክኖሎጂ እስከሚደርስበት ዘመን ያለ ዓለምን በአንድ ጊዜ ሊያወግጉ የሚችሉ መብረቆች ምንድናቸው የሚለውን በተመለከተ ለረጅም ጊዜ ጥያቄ የነበረውን ነገር clear ያደረገ ነገር እንዳለ ታያላችሁ። ለዚህም የሚሆኑ የሰማይ ምልክቶችና ትንቢቶች signs in heavens በመጨረሻው ዘመን ላይ ከተቀመጡት መካከል ይገኛሉ። በሉቃስ ወንጌል ምዕራፍ 21 ከቁጥር 11 ላይ የሚያስፈራ ነገር ከሰማይም ታላቅ ምልክት ይሆናል ብሎ ያስቀምጣል። ምንድነው ይሄ የሚያስፈራ ነገር በሰማይ ታላቅ ምልክት የሚሆነው? በጣም በሚገርም ደረጃ እንደነዚህ አይነት ክስተቶች በከፍተኛ ፍጥነት በመጨረሻው ዘመን እየጨመሩ መምጣታቸው የሚያስፈራ ነገር ነው የሚለው በሰማያት ከሚሆንባቸው ክስተቶች መካከል አንዱ ሆኖ ሳይንቲስቶች ይህን record እያደረጉት እንዳሉ ትመለከታላችሁ ማለት ነው። ስለዚህ የእግዚአብሔር ቃል አስቀድሞ ነግሮናል። እንደነዚህ አይነት ነገሮች ሳይንስ አሁን ነው clearly የሚመለከታቸው፣ አሁን ነው ሳይንስ የሚያውቃቸው። የእግዚአብሔር ቃል ግን አስቀድሞ የሚያውቃቸው ነገሮች እንደሆኑ ልብ ልንል እንደሚገባን ይሄንን ፕሮግራም ላካፍላችሁ ብዬ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።